በኢትዮጵያ መንግስት እና በኦነግ ኦነሰ መካከል በሚደረገው የእርቅ ድርድር እንዲሁም በሀገሪቱ ውስጥ ከሚንቀሳቀሱ ሌሎች ታጣቂ ኃይላት ጋር መደረግ ስላለበት ሰላም ጉዳይ ላይ የወጣ የአቋም መግለጫ። ለዓመታት የዘለቀው በኢትዮጵያ መንግስትና በኦነግ ኦነሰ መካከል እንዲሁም በአሁኑ ጊዜ በመንግስትና በሌሎች የታጠቁ አካላት መካከል ባለው ግጭቶች ምክንያት የሀገሪቱ ሕዝብ ለከፋ አደጋ እየተጋለጠ መሆኑን እየገለጽን፣ በተለይ በሴቶች ላይ እየመጣ ያለው ቀጥተኛና ኢቀጥተኛ የሆኑ አሉታዊ ተጽዕኖዎች ግን ልዩ ትኩረት የሚሻ መሆኑን እንገልጻለን። እኛ ሴት መር እንዲሁም በሴቶች ጉዳይ ላይ የምንሰራ የሲቪል ማህበራት አመራሮች በድርጅታችን ስም በኢትዮጵያ ፌዴራላዊ መንግስት እና በኦነግ በኦነሰ መካከል ለሚደረገው የሁለተኛ ዙር የእርቅ ድርድር እንዲቀጥል እንዲሁም በሀገሪቱ ውስጥ ከሚንቀሳቀሱ ሌሎች ታጣቂ ኃይላት ጋር ያለው ችግር በተመሳሳይ መልኩ በውይይት እንዲፈታ እንዲሁም የተጀመረውን ድርድር የሴቶችን አካታችነት ባረጋገጠ መልኩ እንዲቀጥል ተቋማችንን አቋማችንን እንደሚከተለው እንገልጻለን። አንደኛ፣ እኛ ከማንኛውም የፖለቲካ ፍላጎት ነፃ የሆንን ተቋማት በዚህ ሀገር ሰላም እንዲመጣ እና ሰላም እንዲሰፍን የምንሰራ እንደመሆናችን መጠን በኢትዮጵያ ፌዴራላዊ መንግስትና በኦነግ ኦነሰ መካከል ለረጅም ጊዜ የዘለቀውን አስከፊ ግጭት እና ያስከተለውን ውድመት በመረዳት በውይይት ለመፍታት ወስነን ወደ ውይይት መግባታችሁን እንደግፋለን፣ እናበረታታለን። ሁለተኛ፣ ይህ የተጀመረው ውይይት ያለምንም እንቅፋት እንከን እቅዱ እንዲጠናቀቅ እንደ ሲቪል ማህበራት የድርሻችንን ለመወጣት ዝግጁ ነን። ግጭት በሚፈጠርበት ቦታ ሁሉ ተኩስን ጨምሮ ሴቶች በግንባር ቀደምትነት ተጠቂዎች ናቸው። በተጨማሪም ከህዝቡ ግማሽ ያህሉ ሴቶች ሆነው ነገር ግን እስካሁን በተደረገው የፕሪቶሪያ እና የታንዛኒያ ንግግሮች ሴቶች አልተሳተፉም። ስለሆነ መንግስትም ሆነ ሁሉም ተቃዋሚ ፓርቲዎች የሴቶችን የወደፊት እጣ ፈንታ ሊወስኑ በሚችሉ ውይይቶች ላይ እንዲያተኩሩ እናሳስባለን። አራተኛ፣ እስካሁን የሁለት ዙር ድርድር የሴቶች ተሳትፎ ባዶ የነበረ ቢሆንም በቀጣይ ዙርም ሆነ ዙሮች ሴቶችን በማሳተፍ ለቀጣዩ ትውልድ መልካም አርአያዎችን እንዲያስተላልፍ እናሳስባለን። አምስተኛ፣ በድርድሩ ላይ ከመሳተፍ ጀምሮ በስምምነቱ ላይ በሚደርስበት ጊዜ እና ለውጤቶቹ አፈጻጸም ተጠቃሚነት ሚናቸውን እና የባለድርሻ አካላት ሚና እንዲጫወቱ እድል እንዲሰጣቸው ጥሪያችንን እናቀርባለን። ስድስተኛ፣ የትኛውም ሀገር የዜጋውን ግማሽ ካላሳተፈ ሁለንተናዊ እድገት ማስመዝገብ እንደማይቻል በመገንዘብ በሀገሪቱ ትርጉም ያለው ስራ ለመስራት የሚፈልግ አካል የሴቶችን ተሳትፎ እና የተሳትፎ ድርሻ በሚያሳድግ እቅድ በማቀድ እንዲሰራ ጥሪያችንን እናቀርባለን። ሰባተኛ፣ በመጨረሻ ያለ ስምምነት የተጠናቀቀው የሁለተኛ ዙር በኢትዮጵያ መንግስትና በኦነግ ኦነሰ መካከል የነበረውን ድርድር በአጭር ጊዜ እንዲቀጥል እንዲሁም ከሌሎች የታጠቁ አካላትም ጋር ሰላማዊ ስምምነቱ እንዲመሰረቱ እና የኢትዮጵያ ሕዝብ ለረጅም ጊዜ ተሸክሞት ካለው ሰቆቃ ለአንዴና ለመጨረሻ ጊዜ እንዲያርፍ እንጠይቃለን። ሰላም፣ እድገት ለሀገራችን ይሁን። የሴቶች ተሳትፎ ለሁለንተናዊ ልማት። አመሰግናለሁ።